ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? ዛሬ ማለት ነው ስላልተመቸኝ በ voice መጥቻለሁ እና የመጣሁበት ማለት ነው ልንገራችሁ። መጀመሪያ እንግዲህ አብርሽ መጥቶ ነበረ ጓደኛው ቤት ማለት ነው። እሱም ደግሞ ምን ብሎ መጣ መሰላችሁ? የሆነ ያሰበ ሀሳብ ያከሸፍ ነው ወይም ደግሞ ያወራ ነው ቀን የሰራሁት ቪዲዮ ልንገራችሁ መጀመሪያ ማለት ነው። ለምን መሰላችሁ እንደዛ የሰራሁት? ምክንያቱም እንደዛ ብሎ እንዳይመጣ ሁላችንም እንደዛ እያለን መፖሰት ስላለብን ነው። ያወቅነውን ነገር ቶሎ ብለን ሚዲያ ላይ እናወጣለን። ከዛ እሱ ደግሞ ልክ እንደ አዲስ surprise አያረገንም ወይም ደግሞ አውቆብናል ብሰራም ማንም ሰው አያይም ብሎ ማለት ነው እንትን ይላል ማለት ነው። ልንገራችሁ ይተዋል ስራውን። ምክንያቱም እዚህ አጋጣሚ እንደዚህ አይነት ስራ እንኳን ቢመጣ ሩታ መወቀስ የለባትም። ምክንያቱም ለምን መሰላችሁ? ሩታ አልሰራም ብላ እምቢ ብላለች። ነገር ግን አስገድዶ እንኳን ቢያሰራትም ሩታ አይደለችም ጥፋተኛ፣ የኔ ውዶች ማለት ነው። ሩታን ጥፋተኛ እንዳታረጓት አንድ ሰው ማለት ነው። እና ሌላኛው መናገር የምፈልገው ዛሬ እንግዲህ የሩታ ማን ነው የሩታ ጠበቃ ጓደኛ የጠበቃው ጓደኛ ነኝ ብሎ መጥቶ ነበር አንዱ ማለት ነው። እና ካያችሁት ማለት ነው አብርሽን ወረቀቱ ላይ ማለት እንዴት ነው እነሱ የሚያስቡት ጭንቅላታቸውን mind ኣቸውን አያችሁ እንዴት እንደሚያስቡት ማለት ነው። በቃ ሩታ ልክ አብርሽን ልትጎዳው ወይም ደግሞ እስከ መጨረሻ በቃ ሀሳባቸውን እንዴት እንደሆነ አላቅም። በቃ ሩታ ስትወልድ ልጁ አባቱ እንዳልሆነ አጽፋ የቤት እቃውን እንዳለ እሷ እንደምትወስድ ሁሉም ነገር በቃ ንብረት እንዳላት ምናምን አስመስሎ ማለት ነው። ልንገራችሁ በዚህ አጋጣሚ ማለት ነው። ግን እሷ እንደዛ አይነት ልጅ አይደለችም ሩታ በፍጹም ማለት ነው። ምንም ብትደረግ ምንም ብትደረግ ማለት ነው ሩታ እንደዚህ አይነት ልጅ አይደለችም። እንደዚህ እንኳን አድርጊ እንደዚህ እንኳን አድርገሽ ስሪ ብትባል እንኳን ምሰራ ልጅ አይደለችም። እነሱ ግን ዙሪያ ጥምጥም ነው የሚሄዱት። ገባችሁ አይደለ? የሚሄዱት እንዴት ነው? በቃ ሩታ ከወለደች በኋላ ልጁንም እንዳያይ አብርሽ አስደርጋ ምናምን ወረቀት ጽፋ ጠበቃ ቀጥራ የመጣች ነው እያስመሰሉት። በቃ አብርሽን እንዴት እንደ በቃ እንደዚህ ልታረግ ነው ምናምን እስከ መጨረሻ ድረስ ልታያት አትችልም። በቃ ብዙ ነገር ነው የሚያወሩት ማለት ነው። እና አብርሽ ደግሞ ወረቀቱን አንብቤ ያለው አንብቤ ነው ይቅርታ የጠየቅኳት። ከዛም እንግዲህ ማርክን ልክ ያለው ማርክ ደግሞ ለምኖ የመጨረሻ ይሆናል ብለዋል ማለት ነው። ነገር ግን ማለት ነው ቤተሰብ በዚህ አጋጣሚ ልንገራችሁ ማለት ነው አብርሽ ከልቡ እንዳልሆነ ትላንትና እኔም በቪዲዮ አውርቻለሁ። ሩታም ደግሞ ደግመዋለች ዛሬ ማለት ነው። እና ሩታን ደግሞ እንግዲህ እግዚአብሔር ይቅር በለኝ እያለች ነው እሷ ያወራችው። እኛ ግን real እንደሆነን አድርገን ነው የምናወራው፣ ምክንያቱም የእውነት ስለሆነ ማለት ነው። አንድ ሰው ተጸጽቶ ይቅርታ ሲጠይቅ እንደዚህ አይደለም። ሲቀጥል ደግሞ አንድ ሰው እኔ አሁን አንድን ሰው አጥፍቼ ይቅርታ ስጠይቅ ማለት ነው ይቅር ባትለኝ እንኳን እንደዚህ አደርጋለሁ ብዬ አይደለም የምጀምረው። ገባችሁ? አብርሽ ግን ምን ብሎ ነበር የጀመረው ማለት ነው? ይቅር ባትለኝ እንኳን ፈርሜ እሰጣታለሁ ምናምን እያለ ነው የጀመረው ማለት ነው። ይህ ማለት እንግዲህ አይታችኋል ምን እንደሆነ ማለት ነው። እና ምን ማለት ፈልጌ ነው አብርሽ ከልቡ አይደለም ይቅርታ የሚጠይቃት ሩታ ማለት ነው። ልንገራችሁ። ሌላኛው ደግሞ እንግዲህ ተናዶ ምናምን ሄደዋል። ማሰላማ ማሰላማ አይደል? ምክንያቱም ያንተ ነገር ነው እዚህ ድረስም እንዲደርስ ያደረገው። ሩታ ምጨክን አልመሰላቸው መጀመሪያ ፊጥ ፍጥ ሲሉ ማለት ነው። ሁሉም ሩታ ላይ ሲጫወቱ፣ ሁሉም በየፊናው ሲመጡ፣ አዳዲስ ሰው ደግሞ ከየት ነው የምታመጡት እናንተ ማለት ነው? እየከፈላችሁ ነው የምታመጡት። ለነገሩ የራሳችሁን የአጎት ልጅ የእንትን ልጅ ታመጣላችሁ። ያ ሰው ከእናንተ ጋር ቪዲዮ ከሰራ በኋላ አንድ ቪዲዮ እንኳን ሳይሰራ አሸኙም ማለት ነው። እና ለዛ ነው እሱ ቤት የመጣው ማለት ነው። እና ሌላኛው ደግሞ ሩታዬ እንግዲህ ማርክ ቤት መታለች። ማርክ ቤትም ደግሞ የመጣችው እንግዲህ ሀሳቤን አልቀየርኩም፣ ምንም አይነት ሀሳብ አልቀየርኩም ብላ ነው የመጣችው ማለት ነው። እና እኔም ሀሳቧን እጋራለሁ ባትቀይር ማለት ነው። ምክንያቱም ሀሳቧን የምትቀይረው ማለት ነው እንደምትቀይረው አይነት ሀሳብ ሲመጣ ነው፣ ወይም ደግሞ አብርሽ ከልቡ ይቅርታ ብሎ ከልቡ ተጸጽቶ ሲመጣ ነው ይቅር ብላው የምትቀበለው ማለት ነው። እሱ ግን ከልቡ አይደለም ይቅር ያላት ሩታን ማለት ነው ልንገራችሁ። ስለዚህ እሷም እንዲህ አውቃለች። ነገር ግን እንደውም ወረቀቱን ፈርሞ እንዲሰጠኝ ሂድና ንገረው፣ እኔ ምንም አልጸጸትምም፣ ከዚህ በኋላ ምንም አልጎዳም፣ እስካሁን ያልተጎዳው ብላለች። አዎ እውነት ነው። አንደኛ ሰው ማለት ነው ሴቶች የሆናችሁ ታውቃላችሁ። እኔም ያው ሚዲያ ላይም ስለምሰማ ብዙ ቦታም ስለማይ ማለት ነው የመጀመሪያ እርግዝና ስትሆኑ በጣም እስከ 3 ወር እስከ 4 ወር ድረስ በጣም ትታመማላችሁ አሉ። ግን እንደ ሰውነት ነው ገባቸው። ሁሉም አንድ አይነት አይደለም ተብሏል። ነገር ግን ሩታ እስከ 3 ወር እስከ 4 ወር ሰው take care ያስፈልጋት ነበር። ግን አንድም ሰው ከሷ ጎን አልነበራትም። ስለዚህ ያ ሁሉ አልፋለች፣ ያ ሁሉ ስቃይ አልፋለች። ገባችሁ አይደለ? የጸባይ መቀያየር ነው ምናምን። አንድ ወንድ ማለት ነው አግብታችሁ እርጉዝ ሆና ጸባዋ ሲቀየር መልኳ ሲበላሽ ትታችሁ ልትሄዱ ነው እንዴ? እስቲ ንገሩኝ።
የእውነት ንገሩኝ ማለት ነው። ምክንያቱም ሩታ የዛ ሰዓት ጸባዋ ሲቀየር ምናምን ማለት ነው እኔ በጣም አስጠልተኛለች ምናምን እያለ ብዙ ጊዜ ያወራ ነበረ። በጣም በቃ እንደብሮኛል፣ እኔ በቃ እንደዚህ ሆነ ያለው ትግስ አልቋል ምናምን እያለ አብርሽ ያወራ ነበረና ስታገቡ ወንዶች ማለት ነው ልንገራችሁ፣ ይሄንን ነገር አውቃችሁ ማግባት አለባችሁ መጀመሪያ ማለት ነው። ምክንያቱም ሴት ልጅ ካገባች በኋላ ብዙ ነገር ይቀየራል። ከወለደች በኋላ ራሱ በጣም ትወፍራለች። ብዙ ነገሯ ይቀየራል። ብዙ ነገሯ ማለት ነው። ሴት ልጅ እንደ መጀመሪያ እንዳገባችኋት አይደለም። ቀጭን ሆና ወይም ደግሞ እንደ አሉ ሁሉም አይደሉም፣ ነገር ግን አሉ በጣም ብዙዎች ካገቡ በኋላ ሴቶች በጣም ይቀየራሉ፣ በጣም ማለት ነው። ስለዚህ እሷ አግብቻት እንደዚህ አስጠላችኝ ምናምን ብላችሁ አይደለም ለመሄድ የምታገቡት። ከልባችሁ ወዳችሁ አግቡ። ወይም ደግሞ ሰው ሆሆይ ስላለ አይደለም የምታገቡት። ወይም ደግሞ ብር ታስገባልኛለች፣ ወይም ደግሞ ብር ትሰጠኛለች፣ ወይም ደግሞ እሷን ካጣኋት እሷን ካላገቧት ብር አላገኝም ብላችሁ አይደለም የምታገቡት ማለት ነው። ከአብርሽ ተማሩ። ገባችሁ አይደለም? ለአብርሽም አላዋጣሁም ማለት ነው። አሁን እግሯ ላይ ወድቆ ጫማዋን መሳም ብቻ ነው የቀረው ማለት ነው። እየለመናት ነው። እንደዚህ ለምናት ጥሩ ነው እኮ ለምናት። እና እንግዲህ ማርክ እንግዲህ ሁለታችሁም አንቺም ትዳርሽን ማታስተካክል ከሆነ አብርሽም ትዳሩ የማያስተካክል ከሆነ እንዴት ብሎ ነበረ። ምክንያቱም ማለት ነው እዚህ ጋር ማርክ ያው አንተም ተይዛል፣ ሩታም አብዛኛው ጊዜ እየነገረች ነው። አንተን ጥፋተኛ እያደረጉ ነው ብዙ ሰዎች ማለት ነው። አንተ ምንም ባላጠፋኸው ለሩታ ማለት ከጎኗ በቆምከው ማንም ሰው ባልነበራት ከአጠገቧ ስለሆንክ ብቻ ሁሉም ሰው ተናዶ እንግዲህ አንተንም እየዘገዘቁ ነው። ነገር ግን አንተ ያው ምንም ሆንክ ወንድም ሆነ መቼም የማትቀየር ማርክ ማለት ነው። አንተን የማያውቅ ሰው አንተን ቢዘገዝቅ ምንም ቢያደርጉ ምንም አይመስልም። ምክንያቱም ስለምናውቅህ እኛ የምናውቀው እናውቃለን ማለት ነው። እና እነዛ ደግሞ አብርሽ ቂጥ ቂጥ የሚሄዱ ደግሞ ማለት ነው አብርሽ ተጎዳ፣ አብርሽን እንትን ሊያርጉት ነው፣ አብርሽን እንደዚህ ሊያርጉት ነው ምናምን እያሉ ከሱ ስርስር የሚሄዱት ይሄዱ። ገባችሁ አይደለ? ነገር ግን አንድ ሰው እንኳን ማርክ እንኳን ማለት ነው ሩታ አጠገብ ያለው ማርክ ነው። ማርክ እንኳን ለሩታ ልክ አብርሽ ቂጥ ቂጥ የሚሄዱት ወንዶች አሉ አይደል? እንደነሱ እንኳን እንትን አላሏትም። ልንገራችሁ፣ አላሽቃበጡም። ሁሉም ይመጡና አብርሽ አንተን ልትጎዳ ነው ተጠንቀቅ፣ እንደዚህ እያሰቡ ነው። እኔ እንኳን እኛ እንኳን ቪዲዮ ስንሰራ ወይም ደግሞ እኛ እንኳን ማለት ነው አሁን ሁላችንም ሲጀምር ማለት ነው እግዚአብሔር ይመስገን ብዙ ሰዎች ከሩታ ጎን ነን። ምክንያቱም የሴትነት ማንነት የሚያውቅ ሴትነት የሚሰማቸው ማለት ነው ከሩታ ጎን ነው የቆሙት። ስለዚህ ምንም እንዳይሰማሽ። ሌላኛው ደግሞ ማለት ነው ትዝታን የማታውቋት ሰዎች ብዙ ሰዎች እኔ ስለ እኔ አላወራም። ምክንያቱም ልክ እኔ ሁሌ ማለት ነው ለእናንተ መልስ በመለስኩት ጊዜ ልክ ጫታሞች ምናምን አሉ አይደለ? ፎቶን ብዘገዝቁ ዘግዝቁ ፎቶ ልክላችኋለሁ የሚሉት ነገር አንድ አይነት ነው። ገባችሁ አይደለ? ሁሌ እንደሱ እያሉ ቪዲዮ ስለሚሰሩ እንደሱ ይመስለኛል። እኔ ለእናንተ መልስ ስሰጥ ማለት ነው እኔ ምንም አይመስለኝም። ገባችሁ? እኔ አብርሽን ማለት ነው ሩታን በጣም ስለሚገፋት የሌለ ነገር ለገንዘብ ብሎ ማለት ነው ለገንዘብ ብሎ ሚስቱን የሚሸጥ ወንድ እኔ ኢትዮጵያ ውስጥ አይቻላቅም። ማፈሪያ ማለት ነው ልንገራችሁ። በዚህ አጋጣሚ ማለት ነው ዩቲዩብ ዛሬ ኢሜል ልኮልኝ ነበረ። ምን ብሎ እንደላከልኝ ታውቃላችሁ? ቪዲዮዎችሽን እንዳለ አጣርተናል እና ለማህበረሰቡ ተስማሚ ነው ብሎ ልኮልኛል። እኔ ቤተሰቦቼ ማለት ነው ከልብ አመሰግናለሁ። የእውነት ለመናገር በጣም ከልብ አመሰግናለሁ። እሱም ደግሞ ምን እንደሆነ ታውቃላችሁ? እኔ ምን እንደሆነ አላውቅም። እኔ ላይ ክፋት ለማድረግ በጣም ብዙ ሰው ይሞክራል። ነገር ግን አይሳካላችሁም። ትናንትና ከሄርሜላ ከቲክቶክ ያመጣሁትን ቪዲዮ የሆነ ነገር ለማድረግ ሞክሮ ነበረ። ነገር ግን ምንም አይሳካላችሁም። እኔ ሲጀመር ቃላቶችን የማወራ ቃላቶችን ዩቱብ የሚፈቅደውና ማይፈቅደውን አውቄ ነው ማወራ። እንደናንተ አይደለሁም። ገባችሁ? እንደናንተ አፍ ዝም ብዬ የምከፍት ልጅ አይደለሁም ማለት ነው። ስለዚህ እንግዲህ ተስማሚ ነው ቪዲዮዎችሽ እንዳለ ለማህበረሰቡ ተስማሚ ነው። በዚሁ ቀጥይ እና መጠንቀቅ አለብሽ አንቺ ማለት ማህበረሰቦቹን እንዴት ነው አሁን የምናወራ ቃላቶችን ወይም ደግሞ ለቤተሰቦች የሚስማማና ማይስማማ ቃላቶችን ከአፋችሁ እንዳይወጣ ብሎ ኢሜል ልኮልኛል ማለት ነው። በጣም ማለት የምትቃጠሉ ሰዎች ወይም ደግሞ ሌላ ነገር የምታስቡ ሰዎች ገደል መግባት ትችላላችሁ። ሰምታችኋል አይደለ? በአናታችሁ ተተክላችሁ ማለት ነው። ከላይ ማለት ነው ውሃ ፈሳለ ውሃ ሙቄ ለእናንተ ላያችሁ ላይ ማለት ነው ተከርብታችሁ ሰማችሁ። ቤተሰብ ዛሬ በ voice የመጣሁት ማለት ነው። ያው ቪዲዮ እና voice አንድ አይነት ላይሆን ይችላል። ምክንያቱም voice አርጌ ከዛ ቪዲዮ አቀነባብሬ ነው የለቀኩት። ምክንያቱም ስላልተመቸኝ ነው። ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።